ሰላም፣ እንኳን ደህና መጣችሁ። ዛሬ ለአራተኛው ቀናችን ትምህርት ማለት ነው። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ነው። ከትናንትና የልጄ ልደት ነበር ብያችኋለሁኝ። እንደገና ደግሞ የ100 ቪዲዮ የሰራሁበት ቀን ነበር እና በህይወቴ ላይ ያሉ ሰዎች ምን ያህል ዋጋ ከፍለው እንደመጡ፣ እንደ congratulation እንዳሉኝ፣ text እንዳረጉኝ፣ እንደደወሉልኝ፣ እንደገና ደግሞ ለልጄም ደግሞ ብዙ ደግነት፣ መልካም ነገር ላደረጉ ለእናቴ፣ ለወንድሞቼ፣ ለዘመዶቼ፣ ለጓደኞቼ፣ ለባሌ፣ ለልጄ፣ ለዛኛው ልጄ ደግሞ በጣም ምስጋና ማቅረብ እፈልጋለሁኝ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ ሁላችሁም፣ ዘመዶቻችንም ለደወላችሁ፣ ከአሜሪካም ለደወላችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። እና በሱ ዙሪያ ነው እና ዋጋ የከፈሉልን ለኛ ለደስታችን ሊሆን ይችላል፣ በህይወታችን ላይ ላደረጉልን በጎ ነገር፣ መልካም ነገር ላደረጉልን ሁሌ ብዙ ጊዜ ለሚያረገው ሰው የሆነ ነገር ዋጋ ይከፍላሉ። የሆነ ክፍያ ይኖራቸዋል። ጊዜያቸውን ሊሆን ይችላል፣ ሰዓታቸውን ሊሆን፣ ጊዜ ሰዓት ተመሳሳይ ነው። እሱን ሊሰጡን ይችላሉ። የሚከፍሉት ነገር እሱ ነው። ገንዘባቸው ሊሆን ይችላል፣ ምክራቸው፣ እውቀታቸው፣ ጥበባቸው ሊሆን ይችላል እና ይሄንን ያካትታል። ብዙ ሰው ዋጋ የሚከፍለው ሰው ብዙ ነገር እንትን ዋጋ ያስከፍለዋል እላችሁ ነው። ከዚህ የበለጠ ደግሞ በመጽሐፍ ቅዱሳችንም ላይ ብዙ ለወንጌል፣ ለኢየሱስ ክርስቶስ ወንጌል፣ ለቃሉ ለማስተላለፊያ ብዙ ዋጋ የከፈሉ ሰዎች አሉ በክርስትና ሕይወታቸው ላይ ማለት ነው። እና ለእኔ ለራሴ ለእኔ የክርስትና ጀማመሬ ላይ በደንብ ስጀምር የቃሉን ቁጭ ብለው በትዕግስት አብረን ለምንማረው፣ አብረን ለሚያስተምሩኝ የነበሩ ሁሉ ሰዎች በዚህ አጋጣሚ እንደገና ምስጋና፣ እግዚአብሔር በረከቱን ይስጣችሁ፣ እግዚአብሔር ብድራታችሁን ይመልሰላችሁ ማለት እፈልጋለሁኝ። በዚህ ምድር ላይ እግዚአብሔር የፈጠረን በህብረት ነው እና በማንኛውም በስጋም ህይወትም ላይ ስንኖር፣ በስራም ዓለም ላይም ስንኖር፣ በመንፈሳዊም ነገርም ደግሞ ስንኖር አብረን እጅ ለእጅ ተያይዘን እየተጋገዝን የምንራመደው ህይወት ነው እና የመንፈሳዊውም ህብረት ያስፈልገዋል፣ የስጋውም ህብረት ያስፈልገዋል ልላችሁ ነው። እና ስለዚህ ዋጋ በህይወታችን ላይ የሚመጡ ሰዎች በሙሉ ዋጋ ይከፍሉልናል እና ለነሱ ዋጋ መስጠት አለብን። እነሱን ማክበር አለብን። እነሱ የእግዚአብሔር በረከት እንደሆኑ ማስተዋል አለብን እና ሁሌ እነሱን መመረቅ፣ ሁሌ መባረክ፣ እነሱን በተቻለን መጠን ለነሱ እንትን ፍቅር ማሳየት አለብን። ያው ፍቅርን የሚተካ ነገር ስለሌለ ማለት ነው። ጌታችን ኢየሱስ ክርስቶስ ዋናው ደግሞ የእግዚአብሔር ልጅ ደግሞ ዋጋ ከፍሎልናል። ለእኛ ምን አይነት ዋጋ? በስጋ ሲመጣ አስታውሱት። ስጋ ውስጥ ስሜት፣ ነፍስ ውስጥ ስሜት አለው እና የራሱ ልክ እንደኛ ስሜት አለው፣ አስተሳሰብ አለው እና እግዚአብሔርም ቢሆን ስጋ ስለለበሰ የድንግል ማርያምም ልጅ ስለሆነ ነፍስ አለው እና ስሜት አለው፣ አስተሳሰብ አለው፣ እውቀት አለው እና እነሱን ሁሉ እንትን መስዋዕት አድርጎልን ነው ለእኛ ጊዜውን መስዋዕት አድርጎ ለማስተማር፣ እንደገና ደግሞ ለመሞት እስከ መሞት ድረስ መስዋዕት አድርጎልን ነው መስቀል ላይ ደሙንና ስጋውን ሰጥቶ እኛንና እግዚአብሔርን ሊያስታርቀን የቻለው በስጋው ነው። በስጋው ደሙ በመስጠት ስጋውን በመስጠት ነው እና መስዋዕት አድርጎልናል እና እንከፍለውም እኛ ከፍለን ባንጨርሰውም እሱ ላደረገልን ስጦታ ወይም ዋጋ ለሱ ግን ነፍሱን cost እንዳደረገው እንዳትረሱ፣ በቀላሉ ማየት የለብንም ልላችሁ ነው። እና መጽሐፍ ቅዱስ ላይ ደስ የሚል ታሪክ አለ። ማርቆስ ምዕራፍ 2 ላይ ከቁጥር 2 እስከ 6 አንብቡት ራሳችሁ። ኢየሱስ ክርስቶስ በሚያስተምርበት ጊዜ ብዙ ሰዎች ይሰበሰቡ ነበር እና አንድ ሽባ ሰውዬ ነበር እና ጓደኞቹ በኢየሱስ ክርስቶስ ባለበት ቦታ መጥተው ሽባውን፣ አራት ሰዎች ናቸው፣ ሽባውን ሊያስገቡ ሲሉ አልቻሉም፣ ብዙ ሰው ስለነበረ ማለት ነው። ከዛ መስዋዕት አድርገው ዋጋ ከፍለው ምን እንዳደረጉ ታውቃላችሁ? ጣሪያውን ነቀሉት። ጣሪያውን ነቀሉትና አልጋውን፣ የሽባውን አልጋ ወደ ኢየሱስ ክርስቶስ በጣሪያ በኩል አስገቡት ማለት ነው። እና የእንዲህ አይነት ጓደኞች እግዚአብሔር ይባርከን። በቃ በእንዲህ አይነት በቃ ጣሪያስ እንትን ብለው መስዋዕት አድርገው ለኛ ህይወታቸውን ለኛ ለመዳን ኢየሱስ ክርስቶስ ጋር ለማድረስ የሚያበቁ ጓደኞች፣ የሚያበቁ የብርሃን ልጆች እግዚአብሔር ለእያንዳንዳችን ይስጠን፣ ይስጣችሁ፣ በቃ ይስጠን ብዬ ነው የምለው። እኔ ሰጥቶኛል፣ እግዚአብሔር ባርኮኛል በዚህና አመሰግነዋለሁኝ። በቃ ለዚህ አይነት ስጦታው ልላችሁ ነውና አሁንም ደግሞ እነሱ የሰጡንን ደግሞ እኛ ይዘነው ኢየሱስ ክርስቶስ ጋር በረከቱን ይዘን ከእሱ ጋር ስጦታውን ተቀብለን ደግሞ እንድንቀብረው አይደለም። እኛ ያወቅነውን እውቀት፣ እኛ ያወቅነውን የተረዳነውን፣ እኛን ያሳየንን ደግሞ ነገር መልሰን ለሌላው እንድንመነዝረው፣ መልሰን ለሌላው ደግሞ እንደነዛ አራት ጓደኛማቾች፣ አራት ሰዎች አሳልፈን እኛም ደግሞ መከራ ላይ ያለ፣ በሽታ ላይ ያለ፣ ኃጢአት ላይ ያለን ሰው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ፣ ወደ ቃሉ፣ ወደ መንፈሱ ማስጠጋት እንዳለብን፣ ምንም በቃ ጣሪያን በዚህን ዘመን ጣሪያ ባንቆርጥም ባናፈርስም እንደው ይሄ to the extreme ቢሆንም ብዙ መስዋዕት ማድረግ እንዳለብን በዚህ መማር እንችላለን፣ በዚህ ታሪክ ማለት ነው። እና እሱ እምነታቸውን ያሳያል እና የዚህን ያህል ጎትተው ወደ ፈዋሹ ጌታ ወደ ኢየሱስ ክርስቶስ ማቅረባቸው ይሄ በቃ ድንቅ ነው እና ደስ የሚሉ ጓደኛማቾች ናቸው፣ ደስ የሚሉ ሰዎች ናቸው በዚህ ታሪክ ላይ የምናነበው። ሌላው የሚያሳዝን ደግሞ ማንም ፈውስ ጋር ደግሞ የማያመጡ ደግሞ ሰዎች አሉ። ይሄኛው ደግሞ ዮሐንስ ምዕራፍ 5 ላይ ታገኙታላችሁ። ምዕራፍ 5 ከቁጥር 7 ጀምሮ እንደዚሁ ሽባ ሰውዬ ነበረ እና ውሃ የፈውስ ሰው ውሃ ውስጥ እየገባ፣ መጥመቂያ ውስጥ እየገባ ይፈወስ ነበረ እና ይሄ ሽባው ሰውዬ ግን ማንም ወደ ውሃው አያስገባውም ነበረ እና ሁሉም እያለፈው እየቀደመው ይሄድ ነበረ እና ጌታችን ኢየሱስ ክርስቶስ ሲሄድ በዛ አካባቢ ሰውየውን ያገኘዋል። ከዛ ሰውየው ለጌታችን ኢየሱስ ክርስቶስ እንዲህ ብሎ አለው። ከቁጥር 7 ጀምራችሁ ዮሐንስ ወንጌል ምዕራፍ 5 ላይ ነውና እንደዚህ አለው። ሰውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያውቱ ውስጥ የሚያኖረኝ ሰው የለኝም አለው። አያችሁ። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም አያችሁ፣ ተነስና አልጋህን ተሸክመህ ሂድ አለው። ሰውየውም ዳነ፣ አልጋውንም ተሸክሞ ሄደ ይላል። ሰው ባይኖረንም ደግሞ ደስ የሚለው ጌታችን ኢየሱስ ክርስቶስ እውነት እሱ መሆኑን ያወቀ ሰው፣ ምሪቱ ያለው፣ ጌታን የጠራ፣ ጌታን ጋር የተጠጋ ደግሞ ፈውሱንም እንደሚያገኝ ደግሞ በዚህ ቃል ደግሞ እንጽናናለን ማለት ነው። እና ሲሆን መልካም ነገር የተደረገልን፣ ምህረት የተደረገልን ሰዎች ከሆንን እኛ ለሌላው መልካምና ምህረት፣ ጌታን ለማያቅ፣ እግዚአብሔርን ለማያቅ፣ ቃሉን ለማያቅ፣ ገና መጽሐፍ ቅዱሱን ከፍቶ ለማያቅ ሰው ጊዜያችንን ብንሰጥ መልካም ነው ብዬ እላለሁኝ። ልጅ ሆነ ቤተሰባችን ሆነ ሁላችንም አለ እግዚአብሔር ቃል ጸንተን መቆም አንችልም በእምነትና መከራ ሲመጣ እርብትብታችን ይመጣል። ብዙ እናዝናለን። ብዙ መከራ ሲያጋጥመን የዛን መውጫ አንችለውም። አለ እግዚአብሔር ቃል ጸንተን መቆም አንችልም። እችን ምድር መቋቋም አንችልም። ስለዚህ ፈውስ ለሚያስፈልገው አይናችሁ እንዲበራና ፈውስ እናንተ ያላችሁን እግዚአብሔር የሰጣችሁን ጊዜና ጉልበት፣ ሰዓት ተጠቅሞ ለሚሰጥ ለሚያግዟችሁ ሰዎች appreciate እንድታደርጉ፣ ለእነሱ እንድትጸልዩላቸው፣ እነሱን እንድትባርኩ፣ እነሱን እንድትመርቁ የእግዚአብሔር ሀሳብ ነውና እንዲያውም ምንድን ነው የሚለው? ስራ በደንብ የእግዚአብሔርን ስራ ለሚሰራ ሰው ቀዝቃዛ ውሃ የሚሰጠው ትልቅ ደረጃ እግዚአብሔር ክፍያውን እንደሚሰጠው ነው እና እግዚአብሔርን እንዳበደረ ነው የሚያሳየን የእግዚአብሔር ቃል። እና እንዲህ የሚረዷችሁን ሰዎች፣ ዋጋ ከፍለው ለሚረዷችሁ ሰዎች ቦታ እንድትሰጡ፣ እንድታከብሯቸው፣ እግዚአብሔርን እንድታመሰግኑ ነው እግዚአብሔር እንደነዚህ አይነት ሰዎች አካባቢያችሁ ያስቀመጠው። እና እንደነዚህ አይነት ሰዎች ደግሞ ብዙ ጊዜ ክፍያ፣ ገንዘብ አይፈልጉም። በቃ እንትን ፍቅር ነው መልሰው፣ የፍቅር ሰዎች ስለሆኑ ፍቅር ነው የሚፈልጉት። እና at least ፍቅራችሁን፣ ያላችሁ ፍቅር ደግሞ አይከፈልበትም እና ፍቅራችሁን እንድታሳዩቸው፣ እንድታስቧቸው፣ እንድትጸልዩላቸው፣ እንድትባረኳቸው አሳስባችኋለሁ፣ አስታውሳችኋለሁኝ። ያለኝ ጊዜ ይሄ ነው። ደህና ሁኑልኝ። Bye.